በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በወለጋ ጊምቢ ወረዳ ባሉ ቀበሌዎች በንጹሐን ዜጎች ላይ የደረሰውን ጭፍጨፋ አስመልክቶ የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ መግለጫ ሰጥተዋል።
ሰው እንደተጨፈጨፈ ነው። የሚያስገርመውና የሚያስደንቀው ደግሞ መስጊድ የሸሹ ሰዎች፣ መስጊድ ገብተው አላህ ቤት የተጠለሉ ሰዎች እዛው እንዳሉ ተጨፍጭፈዋል፣ ተገለዋል። የጠፉም ሰዎች አሉ፣ ደረሱበት አልታወቀም ተብሏል። ይሄ በጣም አሳዛኝና አስገራሚ የሆነ ተግባር ስለሆነ መጅሊሳችን ድርጅታችን አዝኗል። በአጠቃላይ ሙስሊሙ አዝኗል። እኛም ማዘናችንን መግለጥ እንፈልጋለን። እኛ እንደ ሃይማኖት ሁል ጊዜ እናስተላልፋለን። የሰው ልጅ በሰውነቱ የተከበረ ነው። ሰው በመሆኑ አላህ በቁርአን ወለቀድ ከረምና በኒ አደም ብሎ ክርስቲያን ሙስሊም ሳይል በብሔር ሳይሆን በቀለም ሳይሆን ቀይ፣ ጥቁር፣ አጭር፣ ረዥም፣ ወንድ፣ ሴት ሳይባል የሰው ልጅ በሰውነቱ የተከበረ መሆኑን ቁርአን አስቀምጦታል። ሰው ሆኖ በመፈጠሩ የተከበረ ነው። ሰውም ሊያጠፋው ሊገለው አይገባም። ራሱንም ሰውየው ነፍሱን ማጥፋት መብት የለው፣ ክልክል ነው። አላህ ይግደለው እንጂ። ስለዚህ የሰው ልጅ የተከበረ እንደመሆኑ ያንን ክብሩን የሚጥሰው ራሱ ብቻ ያንንም ያጠፋ የሰራ እንደሆነው የገደለ እንደው አካል ያጎደለ እንደው ሌላ ነገር የሰራ እንደው ራሱ ክብሩን ይጠሰዋል እንጂ የሰው ልጅ በመፈጠሩ በሰውነቱ ብቻ የተከበረ ነው። እሱም የተከበረ ነው። ሚስቱም የተከበረች ነች። ልጆቹ የተከበሩ ናቸው። ሀብቱ የተከበረ ነው። እንደተከበረ አላህ እስከሚገለው ድረስ መኖር አለበት። አሁን እንደምናየው በአንድ በሁለት ሳይሆን በጅምላ ሰው እየተጨፈጨፈ ነው። የሰው ልጅ እየተገደለ ነው። እንጃ በቅድመ አያቶቻችንም እኛ አልሰማንም፣ በእኛም ሕይወት በእኛም እድሜ አልሰማንምና እንደዚህ ያለው አሰቃቂ ጉዳይ ይሄ ንጹሐን ደም መፍሰስ መንግስትንም ሊያሳስበው ይገባል፣ ህዝቡንም ሊያሳስበው ይገባል። እንደዚህ ያለ ተግባር የሚያካሂዱ ወንድሞቻችን ከእንዲህ ያለ ተግባራችሁ ባካችሁ ተመለሱ። ለእናንተም አይጠቅማችሁ፣ ለመንግስትም አይጠቅምም፣ ለሀገርም አይጠቅምምና መጸጸት አለባችሁ፣ መመለስ አለባችሁ፣ ተመለሱ የሚል መልእክታችንን ማስተላለፍ እወዳለሁ። እንዲሁም መንግስትም ደግሞ ህጉን ጠበቅ አድርጎ ሰላምን በሀገር ላይ ሊያረጋግጥና የሰው ልጅ በሰላም ወጥቶ በሰላም እንዲገባ፣ ገበሬው በሰላም እንዲያርስ፣ ነጋዴው በሰላም እንዲነግድ ማድረግ አለበትና በህዝቡም ተጎኑ እንዲቆም እሱም ደግሞ ህግን እንዲያረጋግጥ መነሳት አለበት የሚል መልእክት ማስተላለፍ እንፈልጋለን። ይሄ እንግዲህ ጊምቢ ወረዳ ቀበሌ ቶሌ በሚባል ነው የደረሰን። እንደዚህ ያለ ጭፍጨፋ ተይ ቀደም እንደው አምናም ሀቻ ምናም ቢሆን እንደዚህ ያለ እንደዚህ በብዛት የሆነ ጭፍጨፋ ገና መጀመሪያ ነውና የምንሰማው። እንደዚህ ያለ ሞት ምን ያመጣል? በሽታ ይከስታል። መድኃኒቱ ያልታወቀ በሽታ ይሰጣል፣ አላህ ያመጣል። ጦርነትን ይከስታል፣ ጦርነት ይመጣል። ድርቅ ያመጣል፣ ራብ ያመጣልና ተያይዘን ተማለቅ እንደው በየጊዜያቱ በሽታ እየመጣ መጣ ብሎ ተመጨነቅ ይህንን ነገር ሁሉም ቢያስብበትና ወደ ሰላም ብንመለስ እላለሁ። አመሰግናለሁ።
በመግለጫቸውም ላይ በበርካታ ንጹሐን ዜጎች ላይ በተፈጸመው የጅምላ ጭፍጨፋ ድርጊት ማዘናቸውን የገለጹት ተቀዳሚ ሙፍቲ በንግግራቸው ላይ ሰው በሰውነቱ ክቡር መሆኑን ከገለጹ በኋላ ጉዳዩ መንግስትን ሊያሳስበው እንደሚገባም ገልጸዋል። በጉዳዩም ላይ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ያወጣው መግለጫ እንደሚከተለው ይቀርባል። በወለጋ ጊምቢ ወረዳ ባሉ ቀበሌዎች የተፈጸመውን አሰቃቂ ጭፍጨፋ አስመልክቶ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ።
ሀገራችን ኢትዮጵያ የተለያዩ ቋንቋዎችን የሚናገሩ፣ ከተለያዩ የዘር ግንድ የወረዱ፣ የተለያዩ ሃይማኖቶችን የሚከተሉ ነገር ግን እርስ በርስ ተሰባጥረው ተደጋግፈው እና ተሰባስበው በሰላም በአንድነት አብረው የሚኖሩ ህዝቦች ሀገር ናት። ይህ በጎ ማህበራዊ መስተጋብርና ትስስር ጎልብቶና ጠንክሮ መዝለቅ ያለበት መሆኑ እሙን ነው። ከጥቂት ዓመታት ወዲህ ግን ይህ ለረጅም ጊዜ የኖረ ሀገርንና ሕዝብን ያነበረ የትስስር ገመድና ማህበራዊ መስተጋብር እንዲላላ ብሎም እንዲበጣጠስ በአንዳንድ የሰይጣን መልእክተኞች ዘርን፣ ሃይማኖትንና ቋንቋን መነሻ በማድረግ ሰላማዊውን የህዝቦች ግንኙነት ከማደፍረስና አንድ ወገን በሌላው ላይ እንዲነሳና በጠላትነት እንዲመለከተው ከማድረግ አልፈው ለሰይጣናዊ ተግባራቸው በተባባሪነት ለማሰለፍ በፈጸሙ ድርጊት ኢሰብአዊና አሰቃቂ ተግባራት ሲፈጸሙ ቆይተዋል። በተለይ ባለፉት 4ና 5 ዓመታት በንጹሐን ላይ የደረሰው የግድያ፣ የማፈናቀልና የንብረት ዝርፊያ ጉዳት ቁስሉ ሳያገግምና ሳይደርቅ ባለፈው ቅዳሜ ሰኔ 11 ቀን 2014 ዓመተ ልደት በጊምቢ ወረዳ ውስጥ ባሉ ቀበሌዎች ነዋሪዎችና በመስጂድ ውስጥ በተጠለሉ ሰዎች ላይ ሳይቀር የደረሰው የንጹሐን ጭፍጨፋና እልቂት የመላው ኢትዮጵያውያንን ልብ በእጅጉ የሰበረ እጅግ አሳዛኝ፣ ከዚህ በኋላ በሀገራችን ፈጽሞ ሊደገም የማይገባ ድርጊት በመሆኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደ ተቋም ድርጊቱን አጥብቀን በፍጹም ምክር ቤት እንደ ተቋም ድርጊቱን አጥብቀን እናወግዛለን። ሟቾችን ነፍሳቸውን አላህ ለጀነት እንዲያደርግልን ከልብ እየጸለይን ለቤተሰቦቻቸው መጽናናትን እንዲሰጣቸው አላህን እንለምናለን። ዜጎች ከብሔር ማንነታቸው ጋር የወደዱትን ሃይማኖት ወይም እምነት ይዘው በየትኛውም የሀገራችን ክፍል በነጻነት ሰርተው ንብረት አፍርተው ወልደው ከብደው ንብረታቸው አካላቸውና ሕይወታቸው ተጠብቆ ይኖሩ ዘንድ የሕዝብን ሰላምና ደህንነት የማስጠበቅ ሕግና ስርዓትን የማስከበር ኃላፊነትና ግዴታ ያለበት መንግስት ስራውን እንዲሰራና ኃላፊነቱን እንዲወጣ አጥብቀን እንጠይቃለን። አላህ ለሀገራችንና ለሕዝባችን ሰላምን ያወርድልን። አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት በ2014 የሐጅ ክንውን ተግዳሮቶች ላይ መግለጫ ሰጥቷል። መግለጫውን የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ በሐጅ ዙሪያ ላይ ከዶላር እጥረት ጋር ተያይዞ ለመፍታት ስላደረጉት ልፋትና እንደ ተቋም አሁን ላይ ስለደረሱበት ውሳኔ በመግለጫቸው ይህንን ብለዋል።
አልሐምዱሊላህ አልሐምዱሊላህ አለዚ የፍዐሉ ማ የሻእ ወየሕኩሙ ማ ዩሪድ ወሰላቱ ወሰላሙ ዐላ ሀቢቢና ወሰይድና ሰይድ ልውጁድ ወዐላ አሊሂ ወአስሓቢሂ ልአስያድ ወመን ተቢዐሁም ኢላ የውሚል ሚዓድ አማ ባዕድ። እንግዲህ ዛሬ የተሰባሰብነው ስለ ሀጅ ጉዳይ ነው። ስለ ሀጅ ጉዳይ እስከ ዛሬ ያልተሰራ 19,600 ተጨማሪ የሳዑዲ መንግስት ፈቅዶልን ነበር። እኛም በጣም በኢትዮጵያ እንዲህ ያለ ተፈቅዶ ስለማያውቅ በጣም ደስ ብሎን በደስታ ተቀብለነው ነበር። ሆኖም የዶላር እጥረት ተከሰተ። ከዛም ቀንሰን 12,000 እንድናስተናግድ ወሰን። ከታይ ጀምረን እስከ መጨረሻው የሚመለከተውን አካል ሁሉ በእግራችን ሂደን አናግረናል። በደብዳቤም ጠይቀናል። ሀገሪቱ ውስጥ የዶላር ችግር ስላለ እንግዲህ በመዳበሪያም መግዛት በነዳጅም ወጭ ሀገራችን ላይ ችግር ነው ዘንድሮ ዶላር የለም ብለው ዶላር አግኝተን ህዝቡን ለመሸኘት አልቻልንም። በውጭ ሞክረናል፣ በሳዑዲ ሞክረናል፣ አልተሳካም። አሁን ምናልባት እንግዲህ 3,000 ይሄዳል ብለን ያመንበት የተዘጋጀንበት አለ። 1,000 ደግሞ አራተኛ ሺህ ምናልባት ይሄዳል ብለን ክጃሎታለን። ከ4,000 በላይ ያላችሁ ሁጃጆች ወንድሞቻችን እህቶቻችን በዶላር እጥረት ምክንያት መሄድ አልተቻለም። ገንዘባችሁን በዛው በአካውንታችሁ ይመለስላችኋል። ስለለፋችሁ፣ ስለተንቀሳቀሳችሁ፣ ስላላሰባችሁት ጀዛችሁን አላህ ይክፈላችሁ እንላለን። ከእኛም ጉድለት የለ፣ ተመንግስትም ጉድለት የለም። በሀገሪቱ ላይ የተከሰተ ችግር ስለሆነ ይቅርታ እየጠየቅን በየቤታችሁ እንድትመለሱ አላህ ያደረሰ እንደሆነ ደግሞ ለከርሞ ትሄድ ያላችሁ ኢንሻአላህ አላህ የሻው እንጂ ሌላው ስለማይሆን ብለን ይህንን ማስተላለፍ እንፈልጋለን። ዱዓ ልታደርጉልን እንፈልጋለን። እኛም ዱዓ እናደርጋለን። በሰላም በየቤታችሁ ተመለሱ የሚል መልእክት ማስተላለፍ እንፈልጋለን።
የኢትዮጵያውያን ሀጅ አድራጊዎች ቁጥር በፊት ከነበረበት 11 ሺህ በታች ወደ 19 ሺህ ለማሳደግ ያደረጉት ጥረት ቢሳካም ባለው የዶላር እጥረት ምክንያት ወደ 12 ሺህ ዝቅ ተደርጎ ለ12 ሺህ ሁጃጆች የሚሆን ዶላር ለማግኘት የተደረገው ልፋት ሳይሳካ ቀርቶ የተጓዦች መጠን ወደ 4 ሺህ ሊወርድ ችሏል። ሀሪማ ቴሌቪዥን የሀጅ ስርዓቱ ምዝገባ ሂደቱ በተጀመረበት ጊዜ በመጅሊስ ግቢ በመገኘት ያለውን አሰራር ከመቃኘትም ባለፈ ተጓዦችን ቃለመጠይቅ አድርጎ በአገልግሎት አሰጣጡ ላይ ያላቸውን ስሜት መግለጻችን ይታወሳል። ከዶላር እጥረቱ ጋር ተያይዞ የበረራ ፕሮግራሞች በታቀደላቸው ጊዜ አለመደረጋቸው እንዲሁም የተጓዦች ቁጥር መቀነሱ ከዛም ባለፈ የተገኘው ዶላር መጠን ዘግይቶ መድረሱ በሀጅ ተጓዦች ላይ ከፍተኛ እንግልት ከማስከተሉም በላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሰራር ላይ ተግዳሮቶችን ፈጥሯል። ይህንን የሀጃጆችን እንግልት አስመልክተን የሀጅና ዑምራ ዘርፍ ኃላፊ የሆኑትን ዶክተር ጀይላን ገለታን ጠይቀን የሚከተለውን መልስ አግኝተናል።
الرحيم الحمد لله رب العالمين وصلي وسلم على خير خلقه وحبيبه سيدنا محمد وعلى آله وصحبه أجمعين። በመጀመሪያ በጣም ነው የማመሰግናቸው ሀሪማ ቻናል እዚህ የሀጁ ነገር አሳስቧቸው የህዝብ ሙስሊሙ ሀጃጆች አሳስባቸው በመምጣታቸው በጣም ነው የማመሰግናቸው። የሀጁ ጉዳይ እውነት አድካሚ ስራ ነው፣ አድካሚ ስራ ነው። የኡማ ኃላፊነት ስለሆነ በጣም ከባድ ስራ ነው። እኛ አልሐምዱሊላህ አላህ በሚያቅልን ሰው ሳይሆን በጣም ነው የደከምነው። አንደኛ ኮታውን ለመቀየር ድሮ ኢትዮጵያ ሀጃጆች ከ8 7 ለመጀመሪያ ጊዜ 11 ደርሶ ነበር 2011 ላይ። ከዛ በፊት 7000 8000 እንደዚህ ነበር። ግን ዘንድሮ አልሐምዱሊላህ ባደረግነው ጥረት 19,619 ደረሰ። ይሄ ከልኡካን ውጪ ማለት ነው። ከልኡካን ጋር ወደ 19,800 ደርሶ ነበር። ግን ምንድነው ጊዜም በጣም አጭር ነበረ። ሳዑዲ አረቢያ እንትኑ ያሳወቁት ከረመዳን በኋላ ነው። ከረመዳን በኋላ ከ15 ረመዳን በኋላ ነው እኛውም ለህዝቡ ይፋ ያደረግነው። በጣም አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ አልሐምዱሊላህ ተባብረን በአንድነት ስለሰራን ይህን ያክል ህዝብ ማስመዝገብ ችለናል። ይሄ አልሐምዱሊላህ መዝገባም በጥሩ ሁኔታ ለስለስ ባለ ሁኔታ ስነ ስርዓት ይዞ ተሳካ። ወሊላሂ አልሐምድ። አሁን ምንድነው የተከሰተው? የዶላር እጥረት ነው። እንደሚታወቀው ሀገራችን ባለው ካለው ዓለም ላይ የኢኮኖሚ ችግር አንጻር አገራችንም ከዚህ ከዓለሙ አካል ነች። በዓለም ላይ የተከሰተ ችግር እኛ ጋም እንደሚደርስ ግልጽ ነው እና እንደውም እኛ ከሶስተኛ ዓለም ከሚባሉ አንዷ ነን። በዚህ መሰረት የዶላሩ እጥረት አለ። ዶላር እጥረት እንግዲህ ባንኮች በተሻለ መጠን አግዞናል። ግን ምንድነው በቂ አይደለም። ለ19 ሺህ የሚያስፈልግ ወደ 50 ሚሊዮን ነበር። ይሄ 50 ሚሊዮን ማግኘት ስላልተቻለ እንደገና ወደ 12 ሺህ አስቀነስ ነው። ለ12 ሺህ የሚያስፈልግ ደግሞ ወደ 36 ሺህ ነበር ሚሊዮን፣ 36 ሚሊዮን ነበር። ያንንም ማግኘት አልቻልንም፣ እስካሁን ድረስ አልቻልንም። ጊዜ አሁን እያለቀ ነው። ዛሬ ዙልቅዒዳ 20 ነው። ከዚህ በኋላ ለ flight እንኳን የቀረን 12 ቀን ብቻ ነው። ከዛሬ ጀምሮ ከ12 ቀን በኋላ ወደ ስዑዲያ በረራ አይፈቀድም። በዚህ 12 ቀን ውስጥ እናገኛለን ብለን እንደው ብዙም ተስፋ አድርገናል። ሰው ሙስሊም እስከሆንኩኝ ድረስ ተስፋ አልቆርጥም። ومن يقنط من رحمة ربه إلا الضالون ይላል አላህ سبحانه وتعالى። ከአላህ ረህማ ሰው አላገኝም ማለትም አይችልም። ግን አላህ سبحانه وتعالى قادر على كل شيء ላሳካልንም ይችላል። ካልሆነም ደግሞ የቻልነውን ሁሉ አድርገናል። ባንኮችን እየጎበኘን፣ እየጠየቅናቸው፣ እየጻፍን እየጻፍን የተገኘው በጣም ትንሽ ነው። በዚህ መሰረት ህዝባችን ጉጉታቸውን እናውቃለን፣ ጉጉታቸውን እናውቃለን። ወደ ሀጅ ለሀጅ ያላቸው ጉጉት ከ2 ዓመት ተቋርጦ አሁን አላህ سبحانه وتعالى ከፍቶልናል። በዚህ መሰረት ህዝቡ ልባቸው ወደዛ ነው እና ይሁን እንጂ አቅም የዶላር ማጣት የዚህ ደረጃ አድርስ ደርሰናል። ግን ኢንሻአላህ ህዝቡ ማዘኑ ትክክል ነው። ማዘን እኛም ከነሱ በላይ እያዘን ነው፣ እየተሰማን ነው። አንድ ሰው ሀጅ ለመምጣት ከገጠርም ከከተማም ስንት ነገር አጥፍቶ ነው የሚመጣ። በተለይ በገጠር ያለውን መሬት ሽጦ፣ ከብቶች ሽጦ፣ በዚህ በድርቅ አንዳንድ አካባቢዎች ድርቅ ነው። በዚህ መሰረት ያን ሁሉ አድርጎ ዛሬ እዚህ መጥቶ አለ ሀጅ ወደ ቤቱ መመለስ በጣም ከባድ ነው። ወላሂ ወላሂ አንዱ ምን ያለኝ፣ እኔ ወደ ቤቴ ወደ ሀገሬ አልመለስም አለኝ። በዚህ ጠፋለሁ ያለ። ይህ ሁሉ ምንድን ነው? ያው ቁጣ ነው፣ ስላዘነ ነው። እኛም እንደዛው እያዘን ነው። በዚህ መሰረት እኛ የምናደርገው ምንድነው? ሀጁን እንደው በቃ ግቡ አንላቸው፣ ግቡ አንላቸው። አሉ ኤጀንሲዎች አቅም ያላቸው አሉ። እነዚህ አቅም ያላቸውን ህዝቡን እንዳይበዘብዙ ራሳችን እያየናቸው ዋጋቸውንም እየተቆጣጠር ነው እንዳይጨመርባቸው በዚህ ኢንሻአላህ አቅም ያላቸው ኤጀንሲዎች ከተገኙ ሁሉም እንዲሄድ ጥረት እናደርጋለን። እንዳይሰማቸው፣ ምንም እኛ እንደምንጥላቸው እንዳይመስላቸው፣ ወላሂ አንጥላቸውም። እስከ መጨረሻ ድረስ እንታገልላቸዋለን ሐጃጆቻችን። ስለዚህ የተሰማቸው እኛንም እየተሰማን ነው፣ እኛም እያዘን ነው። ዝም ያላልንም ደግሞ ጥረት እያደረግን ነው። ስለዚህ በአላህ ፍቃድ ኢንሻአላህ በአላህ ፍቃድ በእነዚህ ኤጀንሲዎችም ቢሆን እንደሚሄዱ ኢንሻአላህ ተስፋም እናደርጋለን፣ ጥረትም እናደርጋለን፣ ዱዓም እናደርጋለን፣ አላህን እንለምናለን ኢንሻአላህ። ሐቅ ከሆነ እውነት አላቸው፣ ግን እኛም እውነት አለን። እንዴት መሰላቸው? ቀልባቸው ሀጃጆች ቀልባቸው እንዳይሰበር በየቀኑ እንግዲህ ዛሬ ነገ ይሳካል፣ ዛሬ ነገ ይሳካል፣ ቀልባቸውም አናሰብርም፣ አናሳዝናቸውም፣ ይቆዩ በሚል ነው እንጂ መረጃን ከነሱ ለመደበቅ ወይም ለነሱ care አለመስጠት አይደለም። Care አለመስጠት አይደለም። ወላሂ እንደ ራሳችን ነው የሚያሳስብ። ራሳችን ኃላፊነት ስለሆነ ይሄ በጥልቀት እኛ ራሳችን ሀዘን እየተሰማ ነው። መረጃ አለመስጠት ሳይሆን ከዛሬ እስከ ከነገ በቃ ይሳካል፣ አንድ ነገር ዶላር ይገኛል በሚል ነው እንጂ ቀልባቸው እንዳይሰበር ቀልባቸውን ለመጠበቅ ነው እንጂ እነሱም መረጃ መከልከል አይደለም። ይሄ እኛም ይሄን ነው የቸገረን፣ ይሄን ቀልባቸው አናሰብርም፣ እስቲ ተስፋ እናደርግ፣ ከዛሬ ከነገ ይሳካ ይሆናል በሚል ነው። ስለዚህ አሁን ያው እውነት አላቸው፣ ምንም ያው እኛም እንደምንለፋላቸው ይወቁና ኢንሻአላህ በዱዓ ተቻችለን አንድ ነገር እናደርጋለን ቢኢዝኒላሂ ተዓላ ኢንሻአላህ። ብስሚላህ ራህማን ራሂም። Rabbii keenya in galatoonfannaa, galanni ka Rabbii keenyaati. Gara marattu waan nu gammachiisullee waan nu naasisuttillee galanni ka Rabbiiti. Galanni ka Rabbii tokkochaadha. Galanni Rabbii keenyaa guddaadha. Rabbiin waan asiin dura ummanni asiin dura hin argatin barana kootaallee bal'aa nuu kenne 19,000 fi 619 Rabbi nuu kenne. Eegas ammoo yeroo gabaabaa kana keessatti ummata 12,000 ta'u galmee isaa qaaqa malee, lola malee, nagayaan geegessinee ummata haganaa galmeessinee, kunis galata Rabbii keenyaati. Haa ta'u malee amma wanni qalbii keenyallee cabse, qalbii hajjaajiillee cabse, doolaarri nurraa dhabamu. Doolaara malee hajjii deemuu hin danda'an. Hajjiin maal barbaachisa? Achitti viiza barbaachisa, ganzaba kafalama. Inshuraansii kooviidiitu jira, ganzaba doolaara barbaachisa. Tiraanspoortii otoobisaatu jira, doolaara barbaachisa. Nyaatatu jira Makkatti, nyaatatu jira Madiinatti, manatu jira Makkatti, manatu jira Madiinatti, keeymatu jira Arafaa Minatti. Kuni cufti doolaara barbaachisa. Doolaarri yoo hin jiraatin maaliin kafallee, maaliin ganzabni kun achi dhaqa? Taatee bararsiisanii birriin achi hin dhayitu. Birriin Itoophiyaa ofii deemtee achi hin ceetu. Hatta riyaalli Su'uudii as hin jirtu. Riyaala Su'uudii ergina jechuufillee baankiidhaan kennaaf kajaraa walitti naggaadataa hin jiru. Karaan cufaadha. Karaan aalam aqqafii Swift ka jedhamu kuni aalam aqqaf ka ta'e currency doolaaraatiin deema. Yoo doolaarri hin jiraatin maallaqni kun achi gahuu hin danda'u. Kanaaf kana nuu beekaa, yaa uummata keenya. Nuu beekaa, rakkoon keenya doolaarri dhabamuudha. Baankiidhaan nu gargaaranii jiran. Garuu hin ga'u. Wanni isaan nu godhan sun hin geenne, hin ga'u. Nu ammas abdiin kunnu ergaan takkatti nu qabnu muummicha keenya ka ministeeraatiin hajjaajii kana ija teessan ija rahmataatiin nu laalaa jennaan baay'ee waa guddaa nu gootan. Muummichi ministeeraa erga dhufan waan guddaa arganne. Uummanni musliimaa kabajaa guddaa argate. Waan barbaade cufa argate. Majlisni keenya beekomtii federaalatti baarlamatti argate. Beekomtiin kun waan xiqqaa miti. Har'a gartee waan baay'ee uummata keenyaa godhuu dandeenya. Kuni cuftii galata guddaadha. Galata Rabbii booda muummichi keenya galata qaban. Ammas abdii qabna. Qanii lamaan kana keessatti akka nu furan abdii qabnaa. Rabbiin gartee uummata keenya hajjaajota Rabbii keessanirraa niyyaan kutinaa. Rabbii keessanillee kadhadhaa. Nu ka dandeenye akka inni galmaayeen takka lama sadii jedhamee akka galmaayeen isin deemsifna, haga maallaqni gartee doolaarri argame gaheen isin deemsifna. Achi booda ka achi booda irraa hafe warra ajeensii humna qabu ka dhugaan isiniin deemu bakka keessan buunee gaafannee, qorannee, waan gatii inni dhiyeesse gaafannee irraa hir'ifnee haala saniin gartee akka deemtan maraayyuu hin goonaa. Rabbiin gartee nu haa gargaaruu. Jidduu tana ammoo rahmanni Rabbii yoo argameetiin hin jedhe ka biraallee hin cal'ifnu, hin barbaannaa. Obsaatii du'aa'ii godhaa, Rabbiin kadhadhaa, Rabbiin nu aanjessaa. Isin yoo katabame hin haftan doolaarri dhabameefillee. Yoo Rabbi isin hin katabin deemuu hin danda'an odoo doolaarri lafa kana marallee guutellee. قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون. الله ربي كجدته تا وان ربي جدين هنتو yoo barana hin deemtanii warra as dhufe kun hin deema jechaa Rabbiin katabeef, warri Rabbi katabeef tokkochillee hafuu hin deema. Warri hin katabaminiif ammoo yeroo biraa deemaa. Rabbiin gartee maraayyuu isatu nu tooyataa, nu maraa isatu quba qaba. Akkuma isin naatanitti naana, akkuma isin itti dadhabdanitti isin wajjin dadhabaa jirra, isin caalaa nutti dhagayamaa jira. Rabbiin gartee kadhadhaatii nullee ammoo niyyaa nutti hin badinaa, halkanii guyyaa isin maaf yaadaa jirra. Rabbi yaada kennan nu haa guutu, Rabbi biisan isin haa dhaabu. Wa sallallahu ala nabiyyina Muhammad wa ala alihi wasallam.